10 ሰከንድ። ይሄው ቦል፣ ይሄው ይሄው። 9፣ 8፣ 7፣ 6፣ 5። ለምን እዚህ ጋር እንትን አታደርጉም? ድንች አትጨምሩም? ይቅርታ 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 ይቅርታ። እኔ እንደፈለጋችሁ ዳኞች የምትቀጡኝን ለመቀጣት ዝግጁ ነኝ።
ያንተን ነጥብ እንቀንሳለን።
ቀንሱ። እጅን ወደ ወረቀት እንዳትልክ ካሁን በኋላ እጅን እንደዚህ እስክሪብቶ ጣል ጣል ጣላት። አዎ እጅን እስክሪብቶ ጣላት። ትሳኔ ማን ነው የነበር? ፍሬ የትኛዋ? በየት በኩል ያለችው? ቻይናዋ። ከዚህ በፊት ቻይና ተብለሽ ታውቂያለሽ?
የአክስቴ ባል ቻይኒ ነበር የሚለኝ ከድሮ ጀምሮ ህፃን እያለሁ።
ችንቻንግ ችንግ ልልሽ ነበር እኔ ራሴ። 90 90 አለ፣ ግን ከ90 በኋላ ነጥብ አለው። ከ90 በኋላ ያለው ነጥብ ነው የለያችሁ። የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ እንደተለመደው ዛሬ በሰዓታችን ጥንድ ጥንድ ሁለት ተወዳዳሪዎችን ይዘንላችሁ መጥተናል። የዛሬው ለየት የሚያደርገው ከዚህ በፊት በሙያቸው ተደስተን መውደቃቸው ቆጭቶን ድጋሚ ቢመጡና እድሉ ተሰጥቷቸው ቢወዳደሩ የተሻለ ነገር ያሳዩናል ብለን የመጀመሪያው ምዕራፍ የመጨረሻውን ውድድራችንን ድጋሚ እድል በሰጠናቸው ተወዳዳሪዎች ልናደርግ ወስነናል። እነማን እንደሆኑ ከጥቂት ደቂቃዎች በኋላ የምታዩት ይሆናል። ዛሬ እንደተለመደው ለተወዳዳሪዎች ስድስት ግብዓት ሰጥተናል። በዛሬ በሰጠናቸው ስድስት ግብዓቶች ዳኞቹ ቢሆኑ ምን ሊሰሩ ይችላሉ የሚለውን ለማወቅ መጀመሪያ ግብዓቶቹን እንናገራለን። የተሰጡት ግብዓቶችም ቀይ ስር፣ ብርቱካን፣ dark soya sauce፣ የዶሮ እግር፣ የድንብላል ቅጠልና የተጠበሰ ወይም toast የተደረገ ዳቦ ነው። ሼፎቹ እንዲህ ዛሬ የተጠበሰ ዳቦ ማስገብታችኋል። እናንተ ብትሆኑ ዛሬ በተሰጠው ግብዓት ምን ትሰራላችሁ? ፍሬ እዛ ጋር በእናትህ ከኔ ጀምር ትለኛለች።
እስቲ ዛሬ ከሷ ጀምር።
አላይም ወደ እሷ እንደውም። እሺ በቃ ጀምር፣ ፈቅዳልሻለች። ሼፍ ፍሬ ከአንቺ ልጀምር።
ቅድስት አመሰግናለሁ።
በመጀመሪያ ማተቤ ዛሬ መሀል ስለተቀመጠ ሞቅ ያለ ጭብጨባ፣ እንኳን ደስ አለ። ሁሌ ዳር ላይ ብርድ ይመታል እያለን ብዙ እናስብ ነበር። እሺ።
እሺ፣ የተሰጠው ግብዓት የሚፈትናቸው አይመስለኝም። እኔ ቢሰሩ ደስ የሚለኝ ቀይ ስሩን ገንፈል አድርገው ከብርቱካን ጋር ቀይ ስርና ብርቱካን ሰላጣ ቢሰሩ ደስ ይለኛል። ምክንያቱም combination color ኡ ያምራል፣ plate ያሳምራል። ከዛ ግን የዶሮ እግሩ ገንፈል አድርገውት ቶሎ እንዲበስልላቸው ካላቸው ሰዓት አኳያ ገንፈል አድርገው ከዛ toast ዳቦ ነው እንግዲህ እዚህ ጋር challenge ያደርጋቸዋል ወይም ይፈትናቸዋል ተብሎ የሚታሰበው። Toast ዳቦውን bread crumb መስራት፣ በእጃቸውም አድቀውት ይሆን ወይ መታ መታ አድርገው toast ዳቦውን bread crumb ሰርተው የተገነፈለውን እግር በዱቄት በእንቁላልና በ bread crumb አሳልፈው ጠብሰውት ልክ fried leg እንደማለት ነው። Fried leg ሰርተው በብርቱካንና ቀይ ስር ሰላጣ ቢያቀርቡት combination ኑ color ኡም ያምራል፣ ጣዕሙም ቆንጆ ይሆናል።
ሼፍ ማተቤ፣ እስቲ ዛሬ እንኳን እንደው እባካችሁ የመጨረሻው የመጀመሪያው ምዕራፍ የመጨረሻው ውድድር ስለሆነ እስቲ እንደው የተሳካ ነገር ዛሬ እንኳን ነገሩ።
አይሰሩትም። እኔ የምለውን እኮ አይሰሩትም። ደስ የሚለኝን ነው እኔ የተናገርኩት።
ሼፍ ማተቤ።
አዎ፣ ከዚህ በፊትም ተከራክረንበት ስለነበረ ለእነሱ ላይመጣላቸው ይችላል። ግን እንደው ለተመልካቾች በደንብ እንዲሰሩትም ከማሰብ አንጻር በ chicken ኑን አገንፍሎ በ process ኡ ላይ ከፍሬ ጋር ልዩነት የለኝም። Fried ስለሚያደርጉት ገንፈል ቢያደርጉት በሚራፓ መልካም ነው። ያን አድርገውት እኔ ትንሽ ከፍሬ ለየት ስምለው chicken ወይ ደግሞ የስጋ ነገሮችን season ሲደረጉ spice፣ herb፣ acid ምናምን ነገሮች ያስፈልጉታልና ብርቱካን አንድ የ seasoning ዋና basic እንትን ነው። Season ማድረግ ትችላለህ በብርቱካን። ስለዚህ ብርቱካኑን dark soya sauce ኡና coriander ኡን እንደ seasoning ተጠቅመውበት chicken ኑን ካገነፈሉት በኋላ በእሱ season አድርገው ልክ ፍሬ እንዳለችው በ pane process ከጠበሱት በኋላ beetroot ግን እንደ side የሚያደርጉት ይመስለኛል። ገንፈል አድርገውት እንደ side dish አድርገው የሚያወጡት ይመስለኛል። ምናልባት salad ላይ ይመጣላቸው ይችላል ብዬ ገምታለሁ።
I'm sure በእናንተ ደረጃ ሊደረግ ይችላል። ግን ብርቱካንንና soya sauce አቀላቅሎ የመስራት ያንን መመጠን ብቃቱ ትንሽ ያስቸግራል።
አይመጣላቸውም።
ግን እነሱ ይሰሩታል ብቻ ሳይሆን በየቤቱ ያሉትም እንዲማሩበትና እንዲሰሩበት ነው። ሼፍ ቅድስት።
እሺ፣
ያው ሊሰሩ የሚችሉት ዶሮውን መጀመሪያ ከአጥንቱ ጋር ይለዩታል። አጥንቱ ከለዩት በኋላ የተሰጡትን coriander ኡን፣ ነጭ ሽንኩርት፣ soya sauce፣ የ orange ጭማቂ አድርገው አብረው marinate ያደርጉታል ወይንም ይቀመሙታል። እንደዛ ካረጉ በኋላ pan ላይ ይጠብሱታል። ቀይ ስሩን ምን ያደርጉታል? አብስለው ቀቅለው ከሌላ ነገር ጋር ከ shelf ላይ ወስደው salad ይሰሩታል። So እንደ side dish እሱን ያደርጉታል። Grate የተደረገ chicken pan ላይ እሱን ይሰጡናል ብዬ ተስፋ አደርጋለሁ።
ቀይ ስር ግን በምን ያህል ደቂቃ ይደርስላችሁ? ልጠው ምናምን?
ልጠው አነስ አነስ አድርገው ቢቆራርጡት even ባይልጡትም በደንብ አጥበው ቀቅለው ከዛ መላጥ ይችላሉ፣ ወይ ደግሞ ከትፈው ቢቀቅሉት።
ልጠው አይደል? Cubed ነገር አድርገው
Grate ም ማድረግ ይችላሉ።
እኔም Grate የሚያደርጉት ነው የሚመስለኝ።
Grate
ብዙ ብዙ የተለመደ ነገር ስለሆነ እንደገና ደግሞ grate አድርገው ከጠበሱት ቶሎ
ጥሬውንም መብላት ስለሚቻል grate አድርገው
የበለጠ
የመድረስ ነገሩ ምንም
ጊዜ የማይፈጅ።
አከታትፎ ነው ዋናው።
አስተማማኝ
Raw ውንም መብላት ይቻላል። በነገራችን ላይ ጥሬውንም መብላት ይቻላል።
ተፈጭቶ ይጠጣ የለ እንዴ?
አዎ።
ተፈጭቶ ይጠጣል። በጣም detox ያደርጋል።
Detox juice።
አሁን ደግሞ ከዚህ በፊት ጠርተናቸው በድጋሚ እድል የሰጠናቸውን ተወዳዳሪዎች ወደዚህ እንጋብዛለን። ሻሎምና ጥንዶቹ። በፊት ሻሎሞች እዚህ ነበራችሁ፣ ጥንዶቹ ደግሞ በዛ ነበራችሁ። ዛሬ ቦታ ተቀያየራችሁ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ ምንም አዲስ ነገር የለም አይደል? እናንተ ከዛ ውስጥ ያልዳኛችሁ ዳኛ አለ? እናንተን ከዚህ በፊት ማን? ሼፍሬ ያልዳኛቻችሁም ነበር? እናንተንስ?
ሁለቱም ሁለቱም አሉ።
እ? ሶስት ናቸው። ሶስቱም አሉ።
አይ ፍስሀ ነው የኛ ግን።
ፍስሐ ነው። ማን ነው ይሄን ነበር?
እሷ አልነበረችም።
ፍሬ የትኛዋ?
ቻይና።
በየት በኩል ያለችው?
ቻይና።
ቻይናዋ? ወይኔ አጥብቆ ጥያቄ እናቱን ሞት ይረዳል አለ።
እኔ እኮ ተናግሬያለሁ መጀመሪያ እኔ ነኝ ብል አንተ ዝም።
እና ሼፍ ቻይና አልነበረችም? ቻይናዋ በጣም እኔ ብዙ ልላት የፈለኩትን ነገር አሁን እነሱ አሉ።
እኔ በልጅነቴ ቻይና ነበር።
ይሄ ነገር
ግን የሆነ ነገር የለም። ይሄንማ ተነጋግራችኋል።
ኧረ መድኃኒዓለምን እንዴ ዳቦ ሳይቆረስ ቻይንዬ እንዴት እንደዚህ ልትያት ቻልሽ?
አይ ያው ቻይና ትመስላለች ቆንጆ ናት።
ቻይና ትመስላለች፣ ቆንጅዬ ናት።
አመሰግናለሁ።
ኧረ በየተራ ንገሪን። ማተቤስ ማን ምንድን ነው የሚመስለው? stand-up comedian ነው። እኛ ምግብ ልናወዳድር መተን ዛሬ የኮሜዲ ውድድር አረግሽው። በጣም ደስ ይላል። አዝናናችን።
በጣም።
በድጋሚ ጥንዶችም ሻለሞችም እንኳን በሰላም ወደ ሼፍ ዚ ማጀት በአባይ ቲቪ የምግብ ዝግጅት ውድድር እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
ቋንጣ ገንፎ ያላችሁ ሰው ግን የለም ማንም?
አይ የለም ካንተ ውጭ።
ከኔ ውጪ፣ ከኔ ውጪ ወደ ውጪ። አይ ዛሬ ያው እናንተ ምንድነው ይሄ ነው ይሄ ነው የሚባል ነገር አይነገራችሁም። ቤተኛ ናችሁ እ? ቤቱን ለምዳችሁታል፣ ታውቁታላችሁ አይደል? ምንም አዲስ ነገር የለም። የምነግራችሁ ነገር የለም። ያው 2 ደቂቃ ግብአት ለማንሳት የምትጨምሩት አለ። ግን የውድድሩ format ስለሆነ የምንሰጣችሁ 35 ደቂቃ ነው። በ35 ደቂቃ ውስጥ ሶስት ዳኞች ስላሉን፣ ቻይናን ጨምሮ ማለት ነው። ሶስት ዳኞች ስላሉን ለሶስቱ ዳኞች አንድ አይነት ምግብ ሶስት ሳህን ታቀርባላችሁ ማለት ነው። ከ35 ደቂቃው ውጪ ለተሰጣችሁ ግብአት ተጨማሪ የሚሆን ከመደርደሪያው ላይ የምታነሱበት 2 ደቂቃ ይሰጣችኋል። እንደገና የምትመካከሩበትን ትንሽ ደቂቃዎች እንሰጣችኋለን ግብአቱ ካያችሁ በኋላ። አሁን የተሰጣችሁ ስድስት ግብአት ለማየት ሳጥናችሁን ክፈቱ። የተሰጣችሁ ስድስት ግብአት የድንብላል ቅጠል፣ ቀይ ስር፣ ብርቱካን፣ dark soya sauce፣ የዶሮ እግሩ ነው እና እንዲሁም toast የተደረገ ወይም የተጠበሰ ዳቦ ነው። በዛው እያያችሁ ነው። ግን የሰጠኋችሁን እድል ተጠቀሙ። ምን ለመስራት እንደምትችሉ ተመካከሩ። በዚህ አይደለ ከበፊቱ ነገር እንትን ነው። በቃ እሺ፣ መልሳችሁ ዘጉትና ተመካከራችሁ በደንብ።
እናንተ ከዚህ በፊትም ስለመጣችሁ ብዙም ስለ ቤቱ ስለ ውድድሩ ስለምታውቁ በ2 ደቂቃ ራሳችሁ ታማኝ ሆናችሁ ሰዓት ይዛችሁ በ2 ደቂቃ እቃውንም አንስታችሁ የሚጨመረውን ከ2 ደቂቃ በኋላ ማንሳት ስለማይቻል የሚደረገውን አድርጋችሁ ሰዓት ይዛችሁ 35 ደቂቃ ይዛችሁ ያሸነፈው እናንተ ትነግሩኛላችሁ። ዳኞቹ እስከዛኛ ውጭ እንቆይ። እናንተ ያው ምንም ራሳችሁ መዳኘት ትችላላችሁ። እኛ ምንም አናረግም። ከዚህ በፊት ስለመጣችሁ እንደዛ አድርጋችሁ በእምነት ንገሩን። ቀራላችሁ? ኧረ አታምሩ እናንተ ተመለሱ እንዴ! ታዲያ አንቺ ብቻ አስቀሽን ይቀራል እንዴ? እሺ አስባችኋል። በሄደልን እያላችሁ ነበር አይደል? ሄድ ግን እንዴት ልታደርጉ ነበር? አሁን እኛ እንደዛ ምንን ብንሄድ ምን ነበር የምታደርጉት?
እናደርጋለን በተማሪነት።
እንዴት እናንተ የእነሱን ትቀምሳላችሁ፣ እነሱ ደግሞ እናንተን ይቀምሳሉ። ድጋሚ እንደመጣችሁት መጠን የእናንተም ደጋፊዎች የሆኑት አይደል? እኛም የተሻለ ነገር እንጠብቃለን። ይሄ የመጀመሪያው ዙር የመጨረሻው ውድድራችን ነው። ዛሬ በድጋሚ እንጠራቸዋለን ብለን ቃላችንን አክብረን ጠርተናችኋል። 18 ውስጥ ለመግባት እና ካሸነፉት ጋር ለመወዳደር እድላችሁ ዛሬ ነው። ራሳችሁን ካደጋ ጠብቃችሁ ጥሩ ውድድር እንዲሆንላችሁ እየተመኘው በተሰጣችሁ ግብአት ላይ ብንጨምር ጠቅመናል የምትሉትን ግብአት የምታነሱበት ሁለቱ ደቂቃ ተጀምሯል። የሼፍ ዚማጀት የምግብ ዝግጅት ያማረና የደመቀ እንዲሆን የሁል ጊዜ ስፖንሰራችን አልፊ ትሬዲንግ ነው። አልፊ ትሬዲንግን ከልብ እናመሰግናለን። ሙሉ የ kitchen ዕቃ ያሟላልን አልፊ ትሬዲንግ ነው። አልፊ ትሬዲንግ የሚገኘው ካቴድራል ትምህርት ቤት አካባቢ ቁጥር አንዱ ወለላ ኮመርሻል ምድር ቤት፣ ቁጥር ሁለቱ ደግሞ ብዙም ሳትርቁ እዛው ወለላ ኮመርሻል አጠገብ ይገኛል። ትላልቅ ለሆቴሎች፣ ለሬስቶራንቶች፣ ለዳቦ ቤት፣ ለኬክ ቤት ምርጥ ምርጥ ዕቃ ስትፈልጉ በዚህ ስልክ ቁጥር እየደወላችሁ ሃሎ በላቸው። ከጥሩ መስተንግዶ ጋር በጥሩ ዋጋ ጥሩ ዕቃዎችን ሸምታችሁ ትሄዳላችሁ። በድጋሚ አልፊ ትሬዲንግን ከልብ እናመሰግናለን። እቃው እኮ ወደዚህ walk እያደረገ አይመጣም እናንተ ካልሄዳችሁ። ደስ የሚል አነሳስ ነው። ብርቱካን አለ እዚህ፣ እንደገና ብርቱካን አነሱ። እኔ እንደዚህ አይነት ነገር ደስ ይለኛል። አንድ ደቂቃ ይቀራችኋል። ብዙ ነው አንድ ደቂቃ። 30 ሰከንድ። 20 ሰከንድ። ወይ ጋሪውን ጎማ አስገብታችሁ የገፋችሁ ለምን ወደዚህ አታመጡትም? ባለ ጎማ አድርጋችሁ። 10፣ 9፣ 8፣ 7፣ 6፣ 5 ጨርሰዋል። ተወዳዳሪዎች የሼፍ ዚማጀት የምግብ ዝግጅት ውድድር 35 ደቂቃው መቁጠር ጀምሯል። ተወዳዳሪዎቹ ሞቅ ያለ ውድድር ውስጥ እስኪገቡ ለአንድ ደቂቃ እናወራ። ከዚህ በፊት ቻይና ተብለሽ ታውቂያለሽ?
የአክስቴ ባል ቻይኒ ነበር የሚለኝ ከድሮ ጀምሮ ህፃን እያለሁ። ነፍሱን ይማረውና።
ታውቀው ይሆን?
ቻይና ነው የሚለኝ። አይ ውይ ትልቅ ሰው ነው። የአክስቴ ባል እኮ ነው።
የሚገርመው ነገር ግን ልክ አሁን እሷ ካለች በኋላ ሳይ የእውነትም ቻይና
ሳይሽ እኔ ራሱ በፊት እንደዚህ አስተውዬ አላውቅም። ቻይና ቹንቻንግ ቹንጋ ልልሽ ነበር እኔ ራሴ። ኒሃ።
እዚህ አካባቢ እኮ ደንበኛ።
በጣም ግን በጣም ነው ያሳቀችኝ ዛሬ። ነጥቧ ላይ ምንም ተጽዕኖ እንዳታደርጊባት። የጀመረሽው ያክስትሽ ባል ነው ቻይና ብሎ የጀመረሽ። ስለዚህ
እኔ መቻልኩኝ ተጽዕኖ አወጣለሁ።
አይ ሁኔታሽ ግን
ለየት ያለ ስም ሲሰጥ እንዴ።
ተወዳዳሪዎች ከተሰጣችሁ 35 ደቂቃ ውስጥ አምስቱን ደቂቃ በእኔ አስተያየት በአግባቡ ተጠቅማችኋል። የሚቀራችሁ 30 ደቂቃ ነው። ራሳችሁን ከአደጋ እየጠበቃችሁ ፍጥነት ደግሞ ሳትዘናጉ ጨመር እያደርጋችሁ ጥሩ ነገር ሰርታችሁ ከበፊቱ ስህተታችሁ ተምራችሁ ወደሚቀጥለው ዙር እንድታልፉ በጣም ቆንጆ ምግብ መስራት አለባችሁ። መልካም እድል። ተወዳዳሪዎች ከተሰጣችሁ 35 ደቂቃ ውስጥ 10 ደቂቃ ጠቅማችሁ 25 ደቂቃ ይቀራችኋል። በርቱ። መልካም እድል። አሁን ደግሞ ሰዓታችን ስለ ምግብ ምን ያህል ያውቃሉ የሚለውን ነው። ኢንስትራክተር ኢዮብ ቀርቦ ከተሰጡ ስድስት ግብአቶች አንዱን መርጦ ማብራሪያውን ይሰጠናል። ኢንስትራክተር ኢዮብ ሜዳውን ፈረሱም ይኸው።
በኢትዮጵያ ምርጥ በሆነው በአባይ ቲቪ እና በሼፍ ዚማጀት የምግብ ዝግጅት ውድድር የምትከታተሉ ተመልካቾቻችን በቅድሚያ ሰላም ማለት እፈልጋለሁ። ዛሬ የምናየው ርዕስ የምግብ አይነት ቀይ ስርን ነው። ለውድድር ከቀረቡት የምግብ አይነቶች አንዱ ቀይ ስር ነው። ስለዚህ ስለ ቀይ ስር አንዳንድ መሰረታዊ ነገሮችን ለማየት እንሞክራለን። ቀይ ስር እንግዲህ የስር አትክልት ብለን ከሚመደብ የአትክልት አይነት አንዱ ነው። ስራማ ወይም ደግሞ ስሩን የምንመገበው አትክልት የምንለው ነው ማለት ነው። በስነ ምግብ ይዘቱ ቀይ ስር በውስጡ ፋይበርን ይዟል፣ folate አለው፣ manganese አለው፣ ፖታሲየም፣ iron፣ ቫይታሚን ሲ እና አለው። በከፍተኛ ደረጃ ደግሞ የስኳር ካርቦሃይድሬት አለው። በጥሬውም በብስሉም በጣም ከ8 እስከ 10% የሚሆነው የስኳር ወይም የ carb መጠን አለው። በውስጡ ቀላል የሚባሉ ስኳሮች ወይም ደግሞ ይሄ simple sugar የምንለው እንደ ግሉኮስ እና fructose ን ይዟል። ይሄ ከፍራፍሬና ከመደበኛ ስኳር የምናገኘው የስኳር አይነትን ይዟል። ከ70 እስከ 80% ይዟል። በውስጡ manganese አለ። በተለይ በጣም trace በጣም ዝቅተኛ የሆነ element የምንለው ነው manganese። በብዙ ጥራጥሬ ውስጥ የሚገኝ ማዕድን ነው። ይሄ ፍራፍሬና አትክልቶች ውስጥ የሚገኝ ማዕድን ነው። እዚህ ውስጥ ቀይ ስር ውስጥ እናገኘዋለን። ፖታሲየምን ይዟል። ይሄ ብዙ ጊዜ ፖታሲየም አንድ ምግብ ፖታሲየም አለው ስንል የደም ግፊት ከደም ግፊት ጋር በተያያዘ በጣም በከፍተኛ ሁኔታ የሚቀንስ ማዕድን ነው ፖታሲየም። ስለዚህ እዚህ ውስጥ በብዛት አለ። Iron ን ይዟል። ብረትን የብረት ማዕድን የምንለው ማለት ነው። እሱን ይዟል በውስጡ። ስለዚህ ለኦክሲጅን ትራንስፖርት በጣም ያገለግላል። ደማችን ሄሞግሎቢንን እንዲሸከም ኦክሲጅንን ተሸክሞ እንዲሄድ ለማድረግ በጣም ትልቅ አስተዋጽኦ ያደርጋል ማለት ነው። ወይም ደግሞ በደማችን ውስጥ የሚገኘው ሄሞግሎቢንን support ያደርጋል፣ ይደግፋል ማለት ነው። ለዚህ ነው ብዙ ሰዎች ቀይ ስር እንግዲህ ከደም ማነስ ጋር በተገናኘ ብዙ ጊዜ ሲጠቅሱት እንሰማለን፣ ያው ባልተለመደ ሁኔታ ቢሆንም ግን እዚህ ጋር ያው iron ኦክሲጅንን ትራንስፖርት ለማድረግ የሚችለውን ኦክሲጅንን በጣም iron ን በውስጡ ይዟል። ሌላው ቫይታሚን ሲ አለው። ቫይታሚን ሲ እንግዲህ እንደ antioxidant ወይም ደግሞ ጸረ ተዋሲ ነው፣ ወይም ደግሞ የቆዳ ጤንነትን በመከላከል ትልቅ አስተዋጽኦ ያደርጋል ማለት ነው። ቀይ ስር ውስጥ ያለው ቫይታሚን ሲ። ሌላው በውስጡ የተለዩ ውህዶች አሉት። በተለይ ይሄ betaine የሚባል ውህድ አለ። ይሄ በተለይ ቀይ ስር በጣም deep ቀይ እንዲሆን፣ ጥልቅ ቀይ እንዲሆን የሚያስችለው ውህድ ነው። By the way ይሄ LDL oxidation እንዳይፈጠር ወይም ደግሞ ይሄ low density lipoprotein ወይም ደግሞ ይሄ መርዛማ ቅባት የምንለው ማለት ነው፣ እሱ እንዳይከሰት በጣም አስተዋጽኦ ያደርጋል ማለት ነው ይህ ውህድ። እና የሰውነታችን ይሄ ዘረመል ወይም ዲኤንኤ የምንለው እሱ damage እንዳይጎዳ እሱን በመቀነስ በጣም ትልቅ አስተዋጽኦ ያደርጋል። ሌላው blood pressure የደም ግፊት እንዲቀንስ አስተዋጽኦ ያደርጋል። ይሄ በተለይ betaine የሚባለው ውህድ። ሌላው Inorganic በቀይ ስር ውስጥ ከሚገኘው አንዱ ነገር inorganic nitrate ነው። ይሄ inorganic nitrate ብዙ ጊዜ ይሄ ማዕድን በብዙ ምግቦች ውስጥ አይገኝም። በተለይ process የሚደረጉ ስጋዎች ውስጥ ነው የሚገኘው። ስለዚህ ይሄ ነገር በተለይ የደም ሴሎችን በማስፋት dilate በማድረግ ወይም የደም ህዋሶችን ወይም ደግሞ ሴሎችን ደም የሚፈስ ቱቦዎችን እንዲሰፉ በማድረግ ትልቅ አስተዋጽኦ ያደርጋል እና ደም ግፊት እንዳይፈጠር ትልቅ አስተዋጽኦ ያደርጋል ማለት ነው nitrate። So ስለዚህ የቀይ ስር ባለው የንጥረ ይዘት ወይም ውህድ በውስጡ የደም ግፊት እንዳይፈጠር ደም ግፊትን በመቀነስ አንድ አስተዋጽኦ ያደርጋል። ሌላው exercise በተለይ ይሄ ስራ ወይም ደግሞ ሩጫ ወይም ደግሞ አትሌቲክስ የሚሰሩ ሰዎች ወይም ደግሞ ሳይክል የሚጋልቡ ወይም ሳይክል የሚነዱ ሰዎች ከፍተኛ energy እንዲያገኙ ትልቅ አስተዋጽኦ ያደርጋል። ሌላው anti cancer ነው ወይም ካንሰርን የመከላከል property በውስጡ አለው። ስለዚህ anti cancer property አለው። ስለዚህ ካንሰር እንዳይፈጠር ትልቅ አስተዋጽኦ ያደርጋል። የአይምሮ ጤና ላይ ወይም ደግሞ brain health የምንለው ላይ በጣም ትልቅ አስተዋጽኦ ያደርጋል። በተለይ nitrate በውስጡ ስላለ። ከዛ ውጪ ቀይ ስር በጣም የሚመከረው በተለይ በጣም በከፍተኛ ደረጃ አስተዋጽኦ ያደርጋል የሚባለው immune booster ነው ወይም የሰውነት የመከላከል አቅምን በጣም ይቀንሳል። የምግብ ፍላጎትን በጣም ይጨምራል normally። ስለዚህ ቀይ ስር በተለይ ደግሞ ከሌሎች የአመጋገብ ስርዓቶች በተለየ ጁስ አድርገን ስንጠቀመው በከፍተኛ ደረጃ ይህንን የመስጠት አቅም አለው። ስለዚህ በተለይ ከፍተኛ energy የሚፈልጉ ስራዎችን የሚሰሩ ሰዎች፣ exercise የሚሰሩ ሰዎች እና ስፖርተኞች ይህንን በጁስ መልክ እንዲወስዱት በጣም ይመከራል ማለት ነው። ስለዚህ ከብዙ በጥቂቱ ቀይ ስር እነዚህ ንጥረ ውህዶች በውስጡ ስላሉ ከላይ የጠቀስናቸውን ጥቅሞችም ስለሚሰጥ ምግቦቻችን ውስጥ ቀይ ስርን በአትክልት መልክ ፈጭተን በጁስ መልክ እንደገና በሰላጣ መልክ እያዘጋጀን እንድንጠቀም መምከር እንፈልጋለን ማለት ነው። በቀጣይ ወደ ውድድሩ እመራችኋለሁ።
ኢንስትራክተር ኢዮብ ስለሰጠህን ሙያዊ ማብራሪያ ከልብ እናመሰግናለን። እናንተም ብዙ እውቀት እንዳገኛችሁበት ምንም ጥርጣሬ የለንም። ተወዳዳሪዎች ከተሰጣችሁ 35 ደቂቃ ውስጥ 25 ደቂቃ ተጠቅማችሁ የሚቀራችሁ 10 ደቂቃ ብቻ ነው። ፍጥነት፣ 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 ፍጥነት! በእውነት ለመናገር መጨረሻውን የሚያውቀው እግዚአብሔር ነው። ግን እንኳን ድጋሚ እድሉን ሰጠናችሁ እስክንል ድረስ ጥሩ ነገር እያደረጋችሁ ነው። በሰዓት ያልቅላችኋል ወይ? የኔ ጥያቄ ነው። የቀራችሁ 4 ደቂቃ ብቻ ነው። መልካም እድል። 4 ደቂቃ ብቻ። ዛሬ አመጣጣችን ጨምረናል እያላችሁ ነው።
የሙያ ጥያቄ አይደለም። አሁን የቀራችሁ 2 ደቂቃ ተኩል ነው። ፍሪጁ ራሱ በ remote የሚዘጋ ነው የሚመስለው። ከዚህ እምቢ አለኝ፣ አልዘጋለኝ። ተዘጋ። ወደ ማጠቃለሉ፣ ወደ ማጠቃለሉ። ከቀራችሁ ደቂቃ ጋር አርጉት ነገሩን። ሻሎም ሰምታችሁኛል አይደል? የቀረው ደቂቃ ኧረ slow motion አታርጉት፣ ፈጠን ፈጠን እያደርጋችሁ አውጡ እንጂ እንዴ። 1 ደቂቃ ከ30 ሰከንድ ብቻ ነው የቀረው። Wow! እንኳን ጠራዋችሁ እግዚአብሔርን። ግን እርር የምታደርጉት ነገር አለ፣ ቀስ የምትሉት ነገር ምንድን ነው? ቀስታው እንዴ! 1 ደቂቃ ብቻ እኮ ነው የቀረው። ተጨንቃችሁ አታስጨንቁና። ከምሬ ነው እኔ እንዴ። 50 ሰከንድ ነው የቀረው። በቃ እንደሱ ነው። አዎ ማንሻ የለም እሷ ማንሻ። 30 ሰከንድ። 10 ሰከንድ። ይሄው ቦል፣ ይሄው ይሄው። 9፣ 8፣ 7፣ 6፣ 5። ለምን እዚህ ጋር እንትን አታደርጉም? ድንች አትጨምሩም? ይቅርታ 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 ይቅርታ። እሱ ጋር ድንች። 3፣ 2፣ 1፣ 0። በቃ የፈለገ ከስራ አባሩኝ እንጂ ይሄ ሁላ ድካም፣ ሁለቱም group የደከመውን ድካም አይታችኋል። የሄዱበትን ደረጃ ታይቷል። ይሄ ድንች እዛኛው ላይ ታዲያ እኔ እንደፈለጋችሁ ዳኞች የምትቀጡኝን ለመቀጣት ዝግጁ ነኝ።
ያንተን ነጥብ እንቀንሳለን።
ቀንሱ ቀንሱ። እናንተ ግን ምን ነው ከኔ? የተከበራችሁ ውድ የሼፍ ዚና የአባይ ቲቪ ወዳጆች፣ በጣም እልህ አስጨራሽና አጓጊ የምግብ ዝግጅት ውድድር ነው የተደረገው። እንኳንም በድጋሚ ጠራናቸው የሚያስብል ነው። ምክንያቱ ምንድን ነው? ዳኞች ቀምሰው ነው የሚወስኑት። እኔ የስራችሁን እንቅስቃሴ ነው የምለው። እውነቴን ነው። አንድ ተወዳዳሪ ድጋሚ እድሉ ተሰጥቶት ያንን ገንፎ በቋንጣ የሰራ እጅ እንደዚህ ጤና አዳም የረሳ እንትን እንደዚህ አይነት ርቅቅ ያለ ነገር ስትሰሩ አይደል የሰጣችሁት ለሰጣችሁት ለሙያው ለሰጣችሁት ክብር፣ ድጋሚ ለመጠራታችሁ ስለሰጣችሁት ክብር ለራሳችሁ ይኸው ሳታቋርጡ ለአንድ ደቂቃ አጨብጭቡ። እኔ በበኩሌ ልንገራችሁ፣ ከሁለት አንዳችሁ ያው አይቀርም አይደል? ምንም ነገር ግን አይመስለኝም። ለምን እንደማይመስለኝ ታውቃላችሁ? መሸነፍ እንደዚህ ባሪፍ መሸነፍ ደስ ይላል። እሺ፣ እንደዚህ መሸነፍ ደስ ይላል። እናንተ ናችሁ ወይ እስክል ድረስ፣ እናንተ ናችሁ ወይ እስክል ድረስ ነው የሆናችሁት። ዳኞቹ ላይ ተጽዕኖ እያደረግኩ አይደለም። ዳኞቹ ዛሬ ትንሽ ፈተና ውስጥ ያሉ ይመስለኛል። የተወደዳችሁ ውድ የአባይ ቲቪ እና የሼፍ ዚማጀት ቤተሰቦች፣ ወዳጆች፣ ኑ ጣዕምን እንፍጠር ብለን ቢወድቁም እንደገና በድጋሚ በጠራናቸው በሻሎምና በጥንዶቹ መካከል የተደረገው የሼፍ ዚማጀት የምግብ ዝግጅት ውድድር ተጠናቋል። መጀመሪያ ቀድመው ተረጋግተው relax አድርገው የጨረሱት ጥንዶቹ ናቸው። ሼፍ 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 ነበር የሚሉ ቢሮ አሁን ምን እንደሚሉ አላውቅም። ምናልባት መስሪያ ቤቱ እዛው kitchen ከፍቶ ምሳ ሰዓት ላይ 5 ሰዓት ላይ ወጥተህ ስራ ሊሉ ይችላሉ። የእናንተን ምግብ ለዳኞቹ እናቀርብና ዳኞቹ የሚሉትን አብረን እንሰማለን። ሼፍ ቅድስት።
አቤት፣ ጨርሻለሁ።
የመጀመሪያውን አስተያየት ለጥንዶቹ ሼፍ ቅድስት ናት የምትሰጠን። በሉ አብረን እንስማ እንግዲህ። እሺ በሉ።
ቀና በይ እንጂ። እሺ ጥንዶቹ በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዘና ብላችሁ ነው ዛሬ የሰራችሁት አይደል? ምንም አልተደናገራችሁ። እንዴት ነበር?
አሪፍ ነበር።
ጥሩ ነበረ። አይ ያስታውቃል ያቀረባችሁልንም ነገር በጣም ደስ የሚልና እንኳንም ድጋሚ ጠራናችሁ። እውነት እኔ ድጋሚ ስለመጣችሁ በጣም ነው የኮራሁት። ያቀረባችሁልን ነገር ከምንጠብቀው በላይ ነው። Specially አሁን ይሄንን toast bread ኡ ላይ ያደረጋችሁት spread በጣም taste ኡ አንደኛ፣ beetroot ና orange ኡ balance ያደርጋል። Honey ጨምራችሁበታል። ቆንጆ taste ነው ያለው፣ መጎምዘዝና መጣፈጥ ያለው በጣም ቆንጆ። ትንሽ ቀር ያለኝ ምንድነው እቺ ዳቧን ብትከረክሟት ኖሮ በጣም ሌላ ሌላ ደረጃ ላይ ይደርስ ነበረ። Teamwork ኣችሁ በጣም አሪፍ ነበር። በፊትም ተግባብታችሁ ተቀናጅታችሁ ነበር የምትሰሩት። አሁንም በደንብ በቃ ቤት support እንደሚያደርግሽ እንደሚያግዝሽ ባለቤትሽ ያስታውቃል። ዶሮውን የቀመምሽበት ንጽህናሽ በደንብ ስታጥቢው ነበረ እያየውሽ ነበርና ቅመሙን ለብቻው አድርገሽ marinate ለማድረግ የቀመምሽበት የጠበሽበት ቴክኒክ ቀስ ባለ ሰዓት ረዥም ጊዜ ወስደሽ በደንብ በስሏል ውስጡ ድረስ። ይሄ አሁን የማይደርስበት አጥንት ያለበት ደረጃ ገብቶ በደንብ ነው የበሰለው። ጣዕሙም ቆንጆ ነው። እንግዲህ ውጤቱን በጋራ የምናየው ይሆናል። አመሰግናለሁ ስለመጣችሁ።
ፈርቼ ነበረ ዶሯቸውን።
እኔም በጣም እንትን ያልኩት የማይበስል መስሎ ነበረ፣ ግን በደንብ በስሏል።
ዘይት ዘግ
በስሏል በደንብ።
ሼፍ ማተቤ።
እሺ ጥንዶቹ እንኳን ወደ ሼፍ ዚማጀት በአባይ ቲቪ በሰላም መጣችሁ በድጋሚ። መልካም፣ አንድ ሀሳብ ልጋራ። እኔም በድጋሚ ስለመጣችሁና ስላየናችሁ ደስ ብሎኛል። ያሳያችሁን ስራ ጥሩ ስለሆነ በቃ አንተ ካንተ ልጀምር። አንተ በቃ ጥሩ ባልነህ በቃ ጠቅለል ሳደርገው በቃ በጣም የተረጋጋ ትሰማታለህ፣ ታዳምጣታለህ። ረጋ ብለህ ስትሰራ የነበረውና በጣም ደስ የሚል ነገር አላችሁ። Lemon ስታጡ ወይ ደግሞ lemon ስላላነሳችሁ ስላልበቃችሁ substitute የተጠቀማችሁ በቃ vinegar እንደሚተካው ገብቷችኋል። ይሄን base ይሄን spreading ስትሰሩ sweet and sour የሚባሉ taste ኦችን እንዴት combination አድርጋችሁ ማምጣት እንዳለባችሁ የሰራችሁበት መንገድ የሆነ hint እንዳላችሁ ያሳያል። Sweet and sour አይደለ? እሱን ነው combination አድርጋችሁ የሰራችሁት። በጣም ጥሩ ነገር ነው። ውጤቱን አብረን በጋራ ጥሩ ነው።
ሼፍ ፍሬ ቻይና።
እሺ ጥንዶች እንኳን በድጋሚ ወደ ሼፍ ዚባጀት በአባይ ቲቪ እንኳን በደህና መጣችሁ። እኔም ከጓደኞቼ ጋር የምጋራው እንኳን ጠራናቸው እንኳን ድጋሚ መጡ ብለናል። ምክንያቱም አንድ level አድጋችሁ ነው የመጣችሁት። አሁን ይሄኛውን professional ላልሆነ ሰው ቀይ ስርና ብርቱካን blend አድርጎ እንደ spread ለመጠቀም የተወሰነ hint የሌለው ሰው አያረገው። ከዛ ደግሞ ብርቱካኑና ቀይ ስሩን ብቻ ብትፈጩት ኖሮ ምንም አልልም ነበር። ማር ጨመራችሁበት ጣዕም balance ለማድረግ። እንደውም እኔ መጀመሪያ ላይ ማር ስትፈልጉ ብርቱካኑን በማር glaze አርጋችሁ ከላይ ዳቦ ላይ ቁጭ ቁጭ ልታረጉት መስሎኝ ነበር። እናንተ ግን ከእኔም አንድ step ወደ ላይ ሄዳችሁ ከቀይ ስሩ ጋር blend አርጋችሁ ማሩን አርጋችሁ አመጣችሁት። ሌላው ትንሽ ቅር ያለኝ ያው ስሜታዊ ሆነ ድጋሚ በመምጣታችሁ በጣም ደስ ስላለን negative ነገር አልተናገርንም። ሁለቱም አልተናገሩም። እኔም ብዙ negative ነገር የለኝም። ሌላው በትንሽ ቢላዋ ስትከትፉ ነበረ። ሁሉም ጋር ያየሁት ችግር ስለሆነ እንደ comment አላነሳም። ዶሮ ከአጥንቱ ላይ ስታነሹ በቃ እንዴት ሊበስልሽ እንደሚችል እንደገመትሽ ገባኝ። አጥንቱ ላይ እንዳለ አንድ piece ሆኖ ቢሆን ያስቸግራል። እና ቤት እንደውም የኢትዮጵያ traditional ምግብ አለ፣ የበግ እግር እንደዚህ ዝልዝል ተደርጎ አጥንቱ ወጥቶ የሚሰራው፣ ልክ የእሱን ቴክኒክ ነው የተጠቀምሽው እና ችሎታችሁን የማሳየት ጉዳይ ነው። ችሎታችሁ ምን ላይ እንደሆነ እኛም አይተን የጠራናችሁ ይሄን ችሎታችሁን ከኋላ እንዳየን ምስክር ሆናችሁ ይሄ የማለፍ የመውደቅ ጉዳይ አይደለም እና በጣም ደስ ብሎኛል። መልካም እድል።
በጣም ደስ የሚልና ገንቢና አስተማሪ አስተያየት ከሼፎቹ ሰምተናል ስለ ጥንዶቹ ምግብ። አሁን ደግሞ የሻሎሞችን ምግብ ለሼፎቹ እናቀርባለን።
የሆነ ሰው ስጦታ ይዞልኝ መጥቶ ነበር፣ እስካሁን አልሰጠኝም። ምን እንደሆነ አላውቅም። ማስጎምጀት እዛ ይዞ ደስ ይላል። እኔ መጀመሪያ ሳሚኝ። ማንኝ እኔ? የት ሄደ ግን ይሄ? የት ሄዶ ነው? ስንት ዓመትሽ ነው? አይ በቃ ልክ ነው፣ time ኡ ነው። ምን ይዘሽልኝ መጣሽ? እስቲ እስማ በየቤታችሁ ያላችሁም እዚህም ያላችሁ አጨብጭቡላት። እንዴት አይነት ስዕል ስላ እንዳመጣችልን። ራስሽ የሳልሽው? በጣም ነው አመሰግነው። ይሄንን እኔ በክብር ነው የማስቀምጠው፣ በጣም በክብር። እሺ፣ አስበሽ ስለመጣሽልኝ ስጦታ በጣም ደስ ይለኛል። ስምሽ ማን ነው? በአንቺ ስም ነው እንዴ የተሰየመው? ጉሩ? አዎ በልጄ ስም ተብሎ ነበር። በአንቺ ስም ነው። ዛሬ ማንም ያሸንፍ ይመስልሻል? ልክ ነሽ፣ ፈጣሪ ያውቃል። ሌላ ለማን አመጣሽ ስጦታ? የተወደዳችሁ ውድ የሼፍ ዚ ማጀትና የአባይ ቲቪ ቤተሰቦች፣ ዛሬ ሻሎም ደስ የሚል ስዕል ይዛልን መታለች። ለዳኞቹም ይዛ መታለች። ያው በልተው እስኪጨርሱ ነው፣ ቀምሰው ሳይሆን በልተው እስኪጨርሱ ድረስ እኔና ሻሎም ቆይታ እናደርጋለን። ሻሎም ምንድን ነው ይዘሽልን የመጣሽው? ግጥም። እኛ ድሮ ምን እንል ነበር መሰለሽ? ትንሽ ግጥም ለጆሮ የምትጥም እንል ነበር። ስለምንድን ነው ግጥምሽ?
ስለ ሀገር።
በጣም ያስፈልጋል እሱማ። በይልን እስቲ ወደዛ ካሜራ እያየሽ በይ።
ኢትዮጵያ ሀገሬ ክብሬ ነሽ ኩራቴ፣ በጣም ደስ ይለኛል ባንቺ መጠራት፣ መኖሬ ቤቴ ተስፋዬ ማንነቴ፣ አንቺ ነሽ ሀገሬ ውስጥ የደም ግባቴ። ስላዳመጣችሁኝ አመሰግናለሁ።
Wow እንዴት ደስ ይላል። እኔ ግን ሳይሽ አንድ ነገር ልንገርሽ፣ ሁላችንም ያወራ ነው በቃ በጣም fast እንደሆንሽና በእውቀት የተሞላሽ ልጅ እንደሆንሽ ገብቶናል። ራስሽ የጻፍሽው እ? አንበሳ ነሽ፣ ጎበዝ። እሺ እደጊ፣ ያሳድግሽ። እሺ ጎበዝ። የእነሱን ስጦታውን ስጫቸው። እርግጠኛ ነኝ የኔ ነው የሚበልጠው አይደል?
የማን የኔ የሚያምር ይመስለኛል።
ስም አልተጻፈበትም።
እንዴ ተጽፎበታል።
አይ አሁን የተጻፈው ቅድም አልነበረውም።
አይ no ነበረው ቅድም።
አይ አይ።
ስምሽን አላውቅም።
የኔ ቆንጆ አዎ፣ ስምሽን አላውቅም።
ድግ በይ።
እዛስ ቻይና ቻይና አልሽበት እሱን።
በጣም አመሰግናለሁ።
ለሻሎም ሞቅ ያለ ጭብጨባ። በቃ እዛ ቁጭ በይ እሺ ሻሎም። የሻሎም ግጥም ወይስ የእናቷ ምግብ ይበልጣል? ይሄንን እንግዲህ ከደቂቃዎች በኋላ የምንሰማው ነው። ሼፍ ፍሬ ጨርሰሻል?
አዎ።
እሺ።
እሺ ቻይኖቹ ሻሎሞች እንኳን ወደ ሼፍ ዚ ማጀት በአባይ ቲቪ በድጋሚ መጣችሁ። እናንተም ድጋሚ በመጠራታችሁ በጣም ነው ደስ ያለኝ። የመጀመሪያውን ውድድር የታያችሁ የ potential ኣችሁ ታይቶ ነበር። ለዛ ነው እንጂ የመጀመሪያው ተወዳዳሪዎች አይደላችሁም። አስራ ስንት ሰው አወዳድረናል። ግን ከነዛ ውስጥ ሁለታችሁ መርጠን ስንጠራችሁ የነበራችሁ potential፣ በጊዜው የነበራችሁ ድክመት ታይቶን ነበረ። የዛን ጊዜ performance ኣችሁ እናንተን የሚፈትን እንዳልሆነ አውቀነው ነው ተነጋግረን በደንብ ቪዲዮ ታይቶ discuss ተደርጎ ነው የተጠራችሁ። በመጠራታችሁ በጣም ደስ ብሎኛል። ከእናንተ የወደድኩት ነገር ምንድን ነው? Mise en place ብዙ ነው የወሰዳችሁት እና ይሄ ሁሉ ነገር ምን ያደርግላችኋል? ሰዓታችሁ አጭር ነው ማለት ድጋሚ ስለመጣችሁ ራሳችሁን prove ለማድረግ ነው የመጣችሁት፣ በእልህ ነው የመጣችሁት እና ብዙ ነገር አሳይታችሁ እኛ ይሄነን እንጂ የዛኛው ቀን የተወዳደር ነው አይደለንም ለማለት ነው አይደል? እውነትም አይደላችሁ፣ ይሄኛው ናችሁ እናንተ። ሌላው እንትን ላይ ቢላዋ አጠቃቀም ላይ ሁለታችሁም ችግር ነበረባችሁ። በትንንሽ ቢላዋ ነበር የምትከትፉት። ተመችቷችሁ እንደሆነ አላቅም፣ ግን በትንንሽ ቢላዋ ነበር የምትከትፉት። ጽዳት ላይ ችግር የለባችሁም። ምክንያቱም ሁለተኛ እንደመጣችሁ ያ ልክ አሁን እናንተ ሁለተኛ ዙር እንደሚወዳደሩት ሰዎች ነው ምንዳኛችሁ። ምክንያቱም የመጀመሪያው ማባበል አይኖርም እዚህ ጋር።
ግን ጽዳት ላይ ሁሉም ላይ ጥሩ ነበራችሁ። እዛ 18 ውስጥ ገብተው የነበሩት ሰዎች challenge ነው የመጣባቸው። በመውደቃችሁ ተጠቃሚዎች ነበሩ። አሁን ግን አንድ step ከፍ ያላችሁ ተወዳዳሪዎች እዛ ውስጥ ገብታችኋልና በጣም ነው ደስ ያለኝ። መልካም እድል።
ሼፍ ማተቤ።
መልካም። በብዛት ሼፍ ፍሬ ብለዋለች። እናንተ ጋር የነበረው አንድ ትልቅ ነገር energy ነው። Energy እንዲኖራችሁ ያደረገው ደግሞ ግብአት ስላበዛችሁ መሰለኝ። በጣም risk ወስዳችኋል። በጣም risk ነው እንትን ያላችሁት እና ያን ነገር ለመጠቀም በጣም ከነሱ በበለጠ ስትሮጡ ነበረ እና energy ያችሁ ደስ ይል ነበር። በቃ ለማሸነፍ የሄዳችሁበት energy ጥሩ ነው። የ marination ቴክኒካችሁ የሚገርም ነው። በቃ marination ቴክኒካችሁ በቃ every ነገሩን spice እያንዳንዱን ነገር ያሽ ነበር ስትጨምሪ ስታይ እንትን የነበረውና marination ኣችሁ በጣም ቆንጆ ነው። ሌላኛው ይሄ ምግብ ውህደቱ ጥሩ ነው። ግን እኔ አሁን risk taker ያልኳቸው አሁን fruit salad ኡ ያን ያህል orange ኧን ለመጠቀም መሰለኝ ይሄን ርቀት ሄዳችሁ በቃ ወይ marination ኡ ላይ ወይ ደግሞ እዚህኛው ላይ dressing ማድረግ ትችይ ነበር እኮ። ያን ያህል fruit salad ኡ ምንም ከድካም ውጭ ያን ያህል ብዙም አስፈላጊም አይደለም። ድካም ነው። ምክንያቱም orange ኧን ለመጠቀም ወይ marination ለማድረግ አሊያም ደግሞ ሌላ vinegar ምናምን ሌሎቹን salty ነገሮችን spice ኦችን herb ኦችን ጨምረሽ ምን ማድረግ ትችይ ነበር? የሰላጣ ማባያ dressing ማድረግ ትችይ ነበረ። ግልጽ ነው። አደከማችሁ እሱ part። Potato ም ያን ያህል እንትን አይደለም አይደል? በቃ just side dish ሆኖ ነው የመጣው። ይሄኛው dessert salad እንደ dessert salad ሆኖ ነው የመጣው። ይሄ ደግሞ side dish salad ነው። ስለዚህ potato ምንም እንትን value እንትን ነው ልልሽ የፈለግሽ risk ኡን ጠልቼው አይደለም፣ ግን በጣም እንትን አላችሁ፣ በጣም ሩጫ ነበር ምናምን። ስለዚህ basic ነገሮች ላይ እንትን ብትሉ የተሻለ ነበር። እኔ አንድ ነገር የምናገረው ዳኞቹ ብዙ ጊዜ ነፍስ ለነፍስ እንግባባለን እያወሩ ወይ ደግሞ ምግቡን አይቼ ማን ሊያልፍ እንደሚችል ዝም guess የምታረጊው ነገር የለም። ዛሬ ግን አይገርም፣ እስከዚህ ሰዓት እኔ ራሱ ጓጉቻለሁ ማን ሊያልፍ ይችላል የሚለው ነገር የምር እኔ ራሱ አጓጉቶኛልና እንደ አዲስ ነው እኔ ራሱ መስማት የምፈልገው። እሱ ነገር በጣም አጓጉቶኛል። የሆነ ሆኖ ግን እንኳን በድጋሜ አወዳደር ናችሁ ደስ ብሎኛል። የምር አንዴ የመጨረሻ ሆናል በእኔ በኩል።
ሼፍ ቅድስት።
ሻሎሞች እንዴት ነው?
እግዚአብሔር ይመስገን።
እንኳን ሰላም መጣችሁ።
እንኳን ደህና ቆያችሁ።
ዛሬ በቃ ሁለታችሁም ነው ያስደመማችሁን። በቃ በውሳኔያችን ምንም የማንጸጸትበት እንኳን መጡ። በእውነት ባለፈው ስትወድቁም ቅር ብሎን ነበረ። በጣም በትንሽ ነገር በማይሆን ነገር ነበር የወደቃችሁትና አሁን መምጣታችሁ በቃ በጣም አሪፍ ነገር ነው። ማህተቤ ባለው ላይ እንደውም ግብአት መጨመራችሁ፣ fruit salad ማድረጋችሁ፣ ድንች ማድረጋችሁ value add አደረጋችሁ። ውድድር ማለት እንደዚህ ነው። የተሰጠውን ብቻ ሳይሆን ከፍ ማድረግ አንደኛው creativity አይደለም መስፈርታችንም ላይ ያለ እንደውም ከፍ አደረጋችሁት ያላችሁን ነገር ይሄንን ጨምራችሁ ዋናው ግብአቱን ጥሩ taste ባይኖረው ኖሮ ወደዛኛው እንትን ብላችሁ ነው እንል ነበር። ግን አሁን chicken ኑ በጣም ቆንጆ ነው፣ tasty ነው፣ moist አለው፣ ደረቅ አይደለም። በዛ ላይ ጣዕሙ በጣም የሚገርም ነው። ይሄንን መጨመራችሁ ደግሞ በደንብ ከፍ አደረገው። በጣም አሪፍ ነገር ነው ያደረጋችሁት። ከሰጠናችሁ እንደውም ጨምራችኋል ወደ ላይ። እኔ ትንሽ ቅር ያለኝ ምንድን ነው እዚህ ጋር ለ salad ያደረጋችሁት አከታተፉም አንደኛ ትክክል አይደለም። ይሄ even cut አይደለም። ሽንኩርቱ julienne የተከተፈው፣ potato ሌላ ነው፣ ቃሪያው ሌላ ነው። ዝብርቅርቅ ያለ ፍሬ እንዳለችው potato ን ማነው beetroot ኡን በትናንሹ dice ብታደርጉት ቲማቲምና ቃሪያውንም ቢሆን አንደኛ እንዲህ ዝብርቅርቅ አይልም፣ ቶሎም ለመብሰል ይችል ነበረ። አንደኛ comment ያለኝ እሱ ነው። በተረፈ ይሄ variety መብዛቱ fruit salad መስራታችሁ በጣም በቃ አንደኛ፣ የዶሮም taste ኡ ቆንጆ በጣም። እንግዲህ ዛሬ ፈትናችሁናል። የድምር ውጤት የምናይ ይሆናል። በእኔ በኩል ግን ሁለታችሁም ለእኔ በቃ winner ኦች ናችሁ። Thank you። እሺ፣ አመሰግናለሁ።
እሺ ጥንዶቹና እነ ሻሎም በጀርባችሁ ላይ እውነት ለመነጋገር ጓደኞች የሚመሰክራሉ እንድትመጡ በጣም ፈልጌ ነበር። እናንተን አቅፌ ነበር አይሸኛችሁ። ስሜቴ ነው፣ ትክክለኛ ስሜቴ ነበር። አቅፌ ስሸኛችሁ በቃ ባልሄዱ ነበረ ነው። የእናንተም ደግሞ የሄዳችሁበት ነገር ቋንጣውን ከዛ ከ oats ነው የነበረው ዱቄት ነው ብቻ የነበረው ነገር ልትሰሩ ያሰባችሁት ነገር በጣም አጃኢብ የሚያስብል ነበር። ስለዚህ የሁለታችሁም ትንሽ የሚቆይ ትንሽ technical የነበረ ችግር ነው እንጂ መታችሁ እንደዚህ አይነት ምርጥ ውድድር ስላሳያችሁን በሼፍ ዚማጀትና በአባይ ቲቪ ሙሉ crew ስም ከልብ አመሰግናችኋለሁ።
እናመሰግናለን።
Wow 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 wow! ሼፍ ፍስሐ የረጅም ዓመት ወዳጄ ነው። ብዙ ውድድሮችን አብረን አወዳድረናል። እንዲህ ብቃት ያለው ውድድር ሲያይ ደስ ይለዋል። ሁሉም ዳኞች ቢኖሩ ዛሬ ደስ ይለኛል። እነሱም የሚጋሩኝ ነገር ሼፍ ፍስሐ ቢኖር ደስ ይለኝ ነበር። ደስታውን ለመጋራት ማለት ነው። የሚኖረውን ስሜት ባየው ደስ ይለኛል። አንተም እንደ ተመልካቾቻችን ቁጭ ብለህ ይሄን የመሰለ ውድድር እንድታይ ጋብዣሃለሁ። ግን አስጨናቂ ነው። ዛሬ እኔ በዳኘውና አንዳቸው እዚህ ውጤት ተናጋሪ በሆኑ ኖሮ የመጨረሻ ውድድር ስለሆነ እድል እንኳን መስጠት አይቻልም። ድጋሚ ያሳዝናል። የሚገርመው ደግሞ በነጥብ ልዩነት ነው አንዱ ተሸናፊ የመጣው በነጥብ። ዛሬ በተደረገው ተወዳጁ የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ በሻሎምና በጥንዶቹ መካከል ድጋሚ ቢመጡ እነዚህ ተወዳዳሪዎች ጥሩ ሙያ አላቸው ብለን ጠራናቸው። እውነትም አላቸው። አንዳቸው 90.1 አንዳቸው 90.3 አምጥተዋል። 90.1 ያገኘው ወደ ቤቱ፣ 90.3 ያገኘው ደግሞ ወደሚቀጥለው ውድድር ያልፋል። 90.3 ያገኙት ጥንዶቹ ናቸው። ቀረ ካላችሁ ስጧቸው። ቆይተሽ ነው እንዴ pause አድርገሽ አድርገሽ ነው?
አላመነችም።
ያላመንኩም ነበር።
እናንተ መተቃቀፍ አለባችሁ። ጥሩ ነው የሰራችሁ። ለሁለት ነጥብ
እነሱ እንኳን ደስ አላቸው።
አመሰግናለሁ።
እንኳን ደስ አላችሁ።
ግን የሚቀጥለው ዓመት ውድድር ስንጀምር እንደገና እኔ ድጋሚ እናንተ መጋበዝ እፈልጋለሁ፣ የመጀመሪያ ተወዳዳሪ እንድትሆኑ። የዛሬው የሼፍ ዚማጀት የምግብ ዝግጅት ውድድር 90.3 በማምጣት ጥንዶቹ፣ 90.1 በማምጣት ደግሞ ሻሎሞች ሁለቱም አልፈዋል።
ደስ ያለ እውነት፣ ደስ ያለ እውነት፣ እሰይ እውነት ተመስገን።
በጣም ነበር የከፋሽ። ፊትሽ ያስታውቅ ነበር።
እኔ ራሱ ላለቅስ ነበር።
በእነሱ እውነት
ቅር ብሎኝ ነበር።
እውነት ጨንቆኝ ነበር።
እውነት አዎ፣ እውነት ነው።
ማርያምን ምን ያስወሽ
ይቆጭ ነበረ፣ ይቆጭ ነበረ። እኔ ግን እውነቴን ነው ለእንትንም ለማዳመቅም ምናምንም አይደለም። እዚህ ደረጃ ድረስ ረቅቅ ብላችሁ ትሄዳላችሁ ብዬም ደግሞ አልጠበቅኩም። የተሻለ ነገርን ከመጀመሪያው ውድድር ትሰራላችሁ ብዬ ነበረ። ግን ዛሬ ከአንዳችሁ ከአንዳችሁ መጣል አሁን እኛ የውድድራችንን format ሁላ የሚቀይር ሁኔታ ነው የፈጠራችሁብን እናንተን ሁለታችሁን በማሳለፋችን። አንድ ግን ደግሞ እኛ እንጨነቅበት እንጂ ስራችሁ ግን የሚያሳልፍ ነው። እንዳትዘናጉ። በመጀመሪያ ውድድር ጥሩ አልነበራችሁም። ገልብጣችሁ 360 ዲግሪ ነው ተገልብጣችሁ መታችሁ ዛሬ ታሪክ የሰራችሁት። የተሻለ ነገር ሰርታችሁ ለመሄድ አይደል ከአሁኑ ሰዓት ጀምሮ ብዙ መስራት ይጠበቅባችኋል። ብዙ አይነት ውድድሮችን አወዳድሬ ያለው ድጋሚም ጠርቻ አውቃለሁ። እንደናንተ ግን እንዲህ ሆዴ ውስጥ ገብቶ የእውነት ያስደስተኝ ተወዳዳሪ የለም። እንኳን ደስ አላችሁ። በዚህ አጋጣሚ እኔ ጓደኞቼንም ነው እንኳን ደስ አላችሁ የምለው። እንደዚህ አይነት ተወዳዳሪ ስናይ እኛ በጣም ደስ የሚለን ቁጭ ብድግ ነው የምንለው። ብዙ እናወራለን፣ ብዙ እንነጋገራለን።
አሁንማ ለቀፋት ቅድም አልተመቸኝም ነበር። አሁንማ በቃ እኔ ራሱ እያየኋት ነበር።
ሻሎም።
ሳለሽ ማሚ አለፈች፣ ማሚ አለፈች። እንኳን ደስ አለሽ።
እና በዚህ ሁኔታ የሚደሰተው ደጋፊዎቻችሁ ምናምን ብቻ አይደለም፣ ዳኞቹን በጣም ያስደስታል። ጥሩ ተወዳዳሪ ስናይ፣ ጥሩ ነገር የሚሰራ እንደዚህ ስናይ በጣም ነው የሚያስደስተው። አንድ መልእክት ልንገራችሁ፣ በእግዚአብሔር ጥሩ ሰርታችኋል፣ እንዳትዘናጉ እሺ። በጣም ብዙ ተመስግናችኋል። ምስጋና እንዳይኮፍሳችሁ፣ ምስጋና እንዳያሳብጣችሁ፣ የተሻለ ነገር ለመስራት ከዛሬዋ ቀን ጀምሮ የተለያዩ ቪዲዮዎችን እያያችሁ ራሳችሁንም ቪዲዮ እያያችሁ የተሻለ ነገር ለመስራት ጣሩ። የተወደዳችሁ ውድ የአባይ ቲቪ እና የሼፍ ዚማጀት ቤተሰቦች፣ የመጀመሪያው ዙር የመጨረሻው ውድድር ወደ ሁለተኛው ዙር የምንተላለፍበት በዚህ ባማረ መልኩ ዛሬ ተጠናቋል። ሁለተኛው ምዕራፋችን በቅርቡ ይጀምራል። ያለፉት ተወዳዳሪዎች እርስ በርስ የሚፈታተሹበት ነው። እንደዚህ ድጋሚ ሲመጣ ያለውን ነገር አይታችኋል። እነሱ ደግሞ እንዴት አይነት ነገር ይዘው እናንተ እኮ ለሶስተኛ ጊዜ ማለት ነው ሃትሪክ ሰራችሁ። ውድድራችን በዚህ መልኩ ተጠናቋል። ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት። ወዳችኋለሁ። ኑ ጣም እንፍጠር። ጤና ይስጥልኝ። በመጀመሪያ የዶሮ እግሩን አጽድተን ከአጥንቱ እንለየዋለን። ለመቀመሚያም ነጭ ሽንኩርት፣ የድንብላል ቅጠል፣ ቁንዶ በርበሬ፣ ጨው፣ ሶያ ሶስና የብርቱካን ጭማቂ በማድረግ እንቀምመዋለን። ከዚያም መጥበሻችንን አግለን ትንሽ ዘይት ጨምረን እንጠብሳለን። በመጥበስ ሂደት ላይ ለማወፈር ትንሽ የበቆሎ ዱቄት እንጨምራለን። ቀጥለን ለማባያ ቀይ ስር በትንንሹ ከትፈን አገንፍለን እናወጣዋለን። ከቀዘቀዘ በኋላ ከአይቡ ጋር እንቀላቅላለን። ከዚያም ለ dressing የተረፈንን የብርቱካን ጭማቂ፣ ዘይት፣ ቁንዶ በርበሬና ጨው በመጨመር እናዋህደዋለን። ዛሬ በተሰጡን ግብዓት እንዲህ ያማረ ምግብ አዘጋጅተን መመገብ እንችላለን። እንወዳችኋለን።